እንቀጥላለን። የተወደዳችሁ ተመልካቾቻችን፣ መስኪ እንግዲህ መግቢያችን ላይ እንዳልነው በዛሬው የማለዳ የመረጃ ሰዓታችን የእንግዳ ሰዓትም እንዲሁ እንደተጠበቀ ነው። በዛሬው የእንግዳ ሰዓታችን ደግሞ ልናነሳ የወደድነው በተለይም ዩኒቨርሲቲዎቻችን የተለያዩ ችግር ፈቺ ጥናትና ምርምሮችን እንዲያደርጉ እንዲያካሂዱ ይጠበቃል። ከመማር ማስተማሩ ባሻገር ማለት ነው። የማህበረሰብ አገልግሎት ከነዚህ ዩኒቨርሲቲዎች የሚጠበቅ ጉዳይ ነው። ዩኒቨርሲቲዎቻችንም በዚህ ረገድ ከጊዜ ወደ ጊዜ አቅማቸውን እያጎለበቱ የተሻሉ ስራዎችን እየሰሩ ነው የሚገኘው። በተለይም በማህበረሰብ አቀፍ አገልግሎት የተለያዩ ተግባራት እየተከናወኑ የሚገኝበት ጊዜ ላይ ነው የምንገኘው። አሁን ደግሞ በተለይም ዘምነው እየመጡ ያሉ የአራተኛ ትውልድ ዩኒቨርሲቲ የሚባሉት ደግሞ በዚህ ረገድ እንዲሁ ተጠቃሽ ሚና አላቸው። ስለ አንደኛው ዩኒቨርሲቲ ልናነሳ ወደናል። የቦንጋ ዩኒቨርሲቲ የአራተኛው ትውልድ ዩኒቨርሲቲ ነው። ከተመሰረተ የለጋ እድሜ ቢሆነውም፣ በቅርቡ የተመሰረተ ቢሆንም ግን የተለያዩ ማህበረሰብ አቀፍ አገልግሎት፣ ችግር ፈቺ የጥናትና ምርምር ስራዎችን ከመስራት አኳያ ከፍተኛ ሚናን እየተወጣ የሚገኝ ዩኒቨርሲቲ ነው። ስለዚህ ዩኒቨርሲቲ ነው ልናነሳ የወደድነው። እንግዳችን ደግሞ የቦንጋ ዩኒቨርሲቲ ፕሬዝዳንት ናቸው፣ ዶክተር ጴጥሮስ ወልደ ጊዮርጊስ ይባላሉ። ከእሳቸው ጋር ነው ቆይታ የምናደርገው። እንኳን ደህና መጡ እንግዳችን።
እግዚአብሔር ይመስገን፣ እንኳን ደህና ቆያችሁ።
አዎ፣ እንግዲህ ቀደም ሲል እንዳነሳነው ቦንጋ ዩኒቨርሲቲ የአራተኛው ትውልድ ዩኒቨርሲቲ ነው። ከተመሰረተም ቅርብ ዓመታት ናቸው የተቆጠሩት። ነገር ግን ምስጉን ከሚባሉ ዩኒቨርሲቲዎቻችን አንዱ ነው። የተለያዩ ስራዎችን እየሰራን የሚገኘው ከመማር ማስተማሩ ባሻገር የማህበረሰብ አገልግሎት፣ ችግር ፈቺ የጥናትና ምርምር ስራዎችን ከሚያከናውኑ ዩኒቨርሲቲዎቻችን መካከል አንደኛው ነውና በዚህ ረገድ እያከናወናቸው ያሉ ተግባራት ምን ምንድን ናቸው ከሚሉት እንነሳ።
አመሰግናለሁ ስለተሰጠኝ እድል። አሁን የጠየካቸውን ጥያቄዎች ምላሽ ለመስጠት ያስችለኝ ዘንድ እስቲ የዩኒቨርሲቲውን ራዕይ ትንሽ ብናገር ጥሩ ይመስለኛልና ራዕያችን ምንድነው? በተፈጥሮ ሀብት አያያዝና አጠቃቀም አፍሪካ ላይ ካሉት ዩኒቨርሲቲዎች በ2030 ግንባር ቀደም እንሆናለን ብለን ነው set ያደረግነው። ይህንን ራዕይ እውን ለማድረግ ደግሞ ያው ተልእኮ አለን። ሶስት ተልእኮ፦ መማር ማስተማር፣ ምርምርና የማህበረሰብ አገልግሎት። በእነዚህ ተልእኮዎች ስር ነው ስራዎቻችንን የምንሰራውና እነዚህ ተልእኮውንም ራዕዩንም እውን ለማድረግ ያስቀመጥነው motto አለ፣ በጋራ እንችላለን የሚል ማለት ነው። ይሄንን ብለን እንግዲህ ስራ የጀመርነው ታህሳስ 26 2010 ላይ ነው። 1281 ኢትዮጵያውያንንና ሰባት ደቡብ ሱዳናውያንን ይዘን ነው የመማር ማስተማር ስራችንን ሀ ብለን የጀመርነው። ያኔ ስንጀምር አራት ኮሌጆች ናቸው የነበሩት። በ14 የትምህርት ክፍል ነው ትምህርታችንን የጀመርነው። አሁን ያሉን ኮሌጆች ስድስት ናቸው። የትምህርት ክፍል ወደ 42 ደርሷል። ከዚያም ሲያልፍ የማስተርስ ፕሮግራምም ከፍተናል። የሁለተኛ ዲግሪ ፕሮግራም ከፍተናል። ሁለተኛ ዲግሪ ላይ ወደ ስድስት ትምህርት ክፍሎችን ነው ከፍለን አሁን ከፍተን ተማሪዎችን እያስተናገድን ያለነው። እንግዲህ ራዕያችን ላይ የነገርኩ ነገር አለ። በተፈጥሮ ሀብት አያያዝና አጠቃቀም የሚለውን አስምረህበት ያዝልኝና ያነሳሃቸውን ጥያቄዎች አንድ በአንድ ለመመለስ ሞክራለሁ። እንግዲህ በአንድ አካባቢ ዩኒቨርሲቲ ወይም ከፍተኛ ትምህርት ሲቋቋም የአካባቢውንም ችግር ታሳቢ አድርጎ ይፈታል ተብሎ እምነት ተጥሎበት ነው። ከዚያ ሲያልፍ በክልል ደረጃ ያሉትንም በአገር አቀፍ ደረጃ ያሉትንም ችግሮች መፍታት አለበት ተብሎ ይታመናልና ወደ ስራ ከመግባታችን በፊት ተማሪዎቻችንን ተቀብለን መምህራኖቻችን የመማር ማስተማር ስራቸውን ከመጀመራቸው በፊት እስቲ ምንድን ነው ያለ ችግር በአካባቢው፣ ምንድን ነው ያለ potential፣ ይሄንን እንለይ አልንና መምህራኖቻችን ላክን። መምህራኖች መረጃ ይዘው መጡ። ያ በሴኔት ደረጃ ቁጭ ብለን አየን፣ ተተነተነ፣ document ተያዘ። እጅግ በጣም የሚገርም potential ያለው አካባቢ እንደሆነ ነው identify ያደረግነው። ያው ከፋ coffee የሚለውን መስተጋብር ስለምታውቁ እሱ ላይ ብዙ ማንሳትና መናገር የለብኝም። ነገር ግን ቡና ላይ እንደ grand research team ስለያዝን ቡና ላይ ገፍተን መሄድ መቻል አለብን። የጥናታችን ማዕከል ቡና መሆን መቻል አለበት። ትልቁ ሸቀጥ ኤክስፖርት የምናደርገው ቡና ሆኖ እያለ ቡናን በ certificate level፣ በዲግሪ level፣ በ masters level፣ በ PhD level መስጠት የሚገባን moral authority ያለን እኛ ኢትዮጵያውያን ሆነን ሳለ ሌሎች ሀገራት አሁን ያልኳችሁን ቡና ላይ እስከ PhD ድረስ ይሰጣሉ። ይሄ ክፍተት የት ጋር ነው ያለው? ለምን እዚህ ውስጥ ጠለቅ ብለን ገብተን ይሄንን አንሰራም የሚል ውሳኔ ነው መጀመሪያ የወሰንነው። ከዚያ በኋላ አሁን በኢትዮጵያ ዩኒቨርሲቲዎች ታሪክ የቡና ሳይንስ department ከፍቶ በመጀመሪያ ዲግሪ ተማሪ ለማስመረቅ እየተዘጋጀ ያለ ዩኒቨርሲቲ ነው የቦንጋ ዩኒቨርሲቲ። የማስተርስ ፕሮግራምም አሁን need assessment አልቆ መስከረም ላይ ሁለተኛ ዲግሪ በቡና ልንሰጥ ዝግጅቶችን በሙሉ ጨርሰናል። ወደ ውጭ ላውጣህና ስለ ቡና ቅጠል፣ ስለ ፍሬው ምናልባት ይወቁ አላውቁ እጠራጠራለሁኝ። አሁን University of Florence ጣሊያን ላይ ስለ ቡና ያስተምራል። University of Del Caffè እዛው ጣሊያን ላይ ስለ ቡና ያስተምራል። እነዚህ ሰዎች ተማሪዎቻቸውን ሲያስመርቁ የቡናን ነገር በተመለከተ በቂ እውቀት ጨብጣችኋል፣ ከነሙሉ ክብሩና ጥቅሙ ይህ ዲግሪ ይገባቸዋል ብለው ነው አስመርቀው የሚልኩት። ያ ነገር ነው እኛን ወደ ጥያቄ ውስጥ የከተተን። ለምን ቡና ላይ practically መስራት አንችልም የሚለውን ጥያቄ አንስተን ነው ለዚያ ጥያቄ ምላሽ መስጠት አለብን ብለን ቡና ላይ boldly የገባነው። ሌላው እውነት ለመንገር አንድ ታሪክ ያነበብኩትን ከመንፈሳዊ መጽሐፍ እሱን quote ባደርግ አግባብ ያለው መሰለኝ። እስራኤላውያን በአንድ ወቅት ንጉሥ ሰለሞን የሚባል ያስተዳድራቸው ነበርና ብዙ ነገር ጻፈ። መክብብ የሚባል መጽሐፍ ላይ እስከ ምዕራፍ 5 ቁጥር እስከ 8 ድረስ ዘርዝሮ ብዙ ነገር ከተናገረ በኋላ 9ኛ ቁጥር ላይ ደረሰና በጠቅላላው ግን ለአገሩ ጥቅም የሚሆነው እርሻን የሚወድ ንጉስ ቢኖር ነው የሚል quote አስቀመጠ። ከዚያ ቀጥሎ ደግሞ ምን ይላል? ብርን የሚወድ ብር አይጠግብም፣ ባለጠግነትን የሚወድ በትርፍ አይጠግብም ምናምን ያለ ያብራራል። ያንን እሱ የተናገረውን እስራኤላውያን እንደ principle ወስደው ድንጋይ በበዛበት፣ አሸዋ በበዛበት ሀገር፣ እንደኛ ለም፣ እንደኛ ምቹ አየር፣ ምቹ ዝናብ በሌለበት ዛሬ እስራኤላውያን የሚገርምህ ነገር ፍራፍሬ ለዓለም ኤክስፖርት ያደርጋሉ። ወደኛ reality ና። ያን የመሰለ ምቹ አፈር ይዘን፣ የማያቋርጥ ዝናብ ይዘን፣ የማያቋርጥ ራብና ድህነት ለምን እኛ ላይ ይዘንባል የሚል ቁጭት አለን እንደ ቦንጋ ዩኒቨርሲቲ እውነት ለመንገር። ስለዚህ ምን ማድረግ መቻል አለብን የሚል focus ውስጥ ገባን። የምግብ ዋስትናውን ባላረጋገጠ አገር ውስጥ የተከፈተ ተቋም ምግብን እንዴት አድርገን ሰፋ አድርገን የተለያዩ ተክሎችን፣ ምርቶችን አምርተን ራሳችንን እንችላለን የሚለው ላይ focus ብናደርግ ይሻላል አልንና ከተሰጡን ከያዝናቸው 200 ሄክታር ከሚሆኑ ቦታ ላይ ለግንባታ የማይውሉትን ለየንና የተለያዩ እስቲ ከዚያ በፊት ቦንጋ አካባቢ የተለመዱትንም ያልተለመዱትንም እንሞክር። ይህ የምርምር ተቋም ነው። ከተሳካ እንደ ጥሩ ልምድ ማህበረሰብ ውስጥ ይዘን እንገባለን። ካልተሳካ አዎን ከዚህ በፊት እዚህ አካባቢ ላይ ይሄ አትክልት ይሄ አዝርዕት አይደርስም ብሎ ማህበረሰቡ ያመነውን የተቀበለውን ጉዳይ endorse ማድረግ መቻል አለብን ብለን በዚህ commitment ብዙ ቦንጋ ላይ ያልተለመዱ ነገሮችን እውን አድርገናል። ሙዝ የመጀመሪያው ነው። ዛሬ ወደ 18 ሄክታር ሙዝ አለን። ከዚያ ውስጥ የወጡት sucker ኦች የሚገርምህ ነገር የተለያየ ቦታ ላይ ወስደን ብንተክል፣ ይሄን ስታቲስቲክስ ጥሩ አድርጋችሁ ያዙልኝ፣ 80 ሄክታር ላይ መትከል የምንችለው የሙዝ ችግኝ እኛ ግቢ ውስጥ አለ። መነሻዬን እንዳትረሱ። እርሻ፣ ግብርና የአንድን ሀገር ሕዝብ አንገት እንዴት ቀና ያደርጋል፣ የአንድን ሀገር ሕዝብ አንገት እንዴት ያስደፋል የሚለውን እንድትይዙልኝ ነው። በዚህ ልክ ቅድም በተባለው ልክ አባወራው እርሻ ላይ focus ቢያደርግ፣ የቀበሌ ሊቀመንበር እርሻ ላይ focus ቢያደርግ፣ የወረዳው የዞን አስተዳደርም የክልል ርዕሰ መስተዳድርም አሁን ክቡር ጠቅላይ ሚኒስትራችን እንደሚያደርጉት ግብርና ላይ አረንጓዴ ልማት ላይ focus ብናደርግ ስንዴ ተሰፋሪዎች አንሆንም የሚለውን እውን ለማድረግ ጥረት ያደረግን እንዳለ ሄዳችሁ ብታዩ ደስ ይለኛል።
የሚገርመው ነገር በጣም አጭር ጊዜ ውስጥ እኛ በስራ አጋጣሚ እንግዲህ በርካታ ዩኒቨርሲቲዎች ረጅም ዓመት ያስቆጠሩትንም መመልከት ችለናል እና ቦንጋ ዩኒቨርሲቲ አሁን እንደማስታውሰው በቅርብ ጊዜ የተካሄደ ነበር የከፍተኛ ትምህርት ተቋማት ጉባኤ ላይ እና ይዛችሁ የቀረቧቸውን ነገሮች ተመልክቼ ነበረ። እጅግ በጣም የሚያስደንቁ፣ በተለይ ከምርምር ስራ አኳያ ትልልቅ ነገሮችም ተመልክተናል። ለበርካታ ዩኒቨርሲቲዎች ምሳሌ ሊሆን የሚችል ነገር፣ በእንደዚች አጭር ጊዜ ውስጥ ይህንን ያህል ማድረግ ከተቻለ ረጅም ጊዜ ያስቆጠሩት ሰፋፊ ቦታ ያላቸው ዩኒቨርሲቲዎች ምን ማድረግ አለባቸው የሚለውንም የሚያመላክት ነውና ከዚሁ ጋር እያይዘው እንዲያነሱልን፣ እንግዲህ አሁን በቀጣይ ጊዜያት የዩኒቨርሲቲዎች የምርምር ኮንፈረንስ አለ። ቦንጋ ዩኒቨርሲቲ እሱን ያከናውናልና ዩኒቨርሲቲዎችም ትልቅ የሚወስዱበት ይመስለኛልና ከዚህ አኳያ ያለው ዝግጅት ምን ይመስላል የሚለውን እስቲ ስለ ኮንፈረንሱ ያጫውቱ።
አመሰግናለሁ። በጣም ጥሩ ርዕስ ነው ያመጣሽልኝ። የምርምር ኮንፈረንሳችን theme "Integrating Research with Indigenous Knowledge and Technology Transfer for Sustainable Development" ይላል። ሀገር በቀሉን እውቀት ከቴክኖሎጂ ሽግግር ጋር አዋህደን ምርምርን አክለንበት በምርምር እንዴት እድገትን ቀጣይነት ያለው የማይቋረጥ እናድርግ የሚል ነው የኮንፈረንሳችን ዋናው theme። በዚህ ኮንፈረንስ ላይ እኛ ለማቅረብ የፈለግናቸው ነገሮች ኤግዚቢሽን አለን። ለምሳሌ ወደ 1000 ኪሎ ግራም የሚመዝን ማር ከግቢያችን የተገኘው አለ። እሱን በሁለት ሁለት ኪሎ pack አድርገን አስቀምጠናል። ቡና አለ እኛ ጋር። ለምሳሌ በ3 ዓመት ውስጥ ዘንድሮ ወደ 96 ኬሻ ሰብስበን ወደ 672 ሺህ ብር ሸጠናል። የወተት ላሞች አሉን፣ ወተት እናቀርባለን። በጎች አሉ፣ አሳ አለን፣ ዶሮ እርባታ አለን። እነዚህን በሙሉ ለኤግዚቢሽን እናቀርባለን። ለምርምር ኮንፈረንስ ጋብዘናቸው የሚመጡት ተመራማሪዎች ከዚያ የሚወስዱት ነገር አለ። Our research should not only be mere paper፣ ወረቀት ብቻ መሆን የለበትም። ቅድም በተነጋገርነው ልክ እውቀት ላይ የተመሰረተ ምርት እያመረቱ ማህበረሰብን መጥቀም ከተቻለ በ3 እና በ4 ዓመት በግቢያችን ውስጥ ሞክረን ውጤታማ የሆንባቸው ምርቶቻችን ይሄው፣ እስቲ እነዚህን እዩና አንደኛ ከናንተ የምንፈልገው ግብዓት አለ፣ ምከሩን፣ ከናንተ input እንወስዳለን። ሁለተኛ የምጠቅማችሁም ከሆነ ልምድ ነገርም ቅሰሙ ብለን ነው ያንን ኤግዚቢሽኑን ያዘጋጀነው። ከኤግዚቢሽን ምልከታ በኋላ የ2014 የ Green Legacy እንትን በእኛ ግቢያው ቦታ አልቋል። የመጨረሻ ብለን ያዘጋጀናት ቦታ አለች። እዚያ ቦታ ላይ የምንተክለውን ተክል አዘጋጅተናል። ይሄዱና ያንን ተክል ከኛ ጋር ይተክላሉ። ግቢያችን ውስጥ ያለውን የምርምር ፕሮጀክቶችን ያያሉ። እዚያው ባዩት ልክ አስተያየት እንዲሰጡ እንጋብዛቸዋለን። አሁን በነገርኳችሁ ልክ ከእነሱም ግብዓት እንወስዳለን። እነሱም ባዩት በተረዱት ነገር ላይ መሰረት አድርገው ወደ ተቋማቸው የተሻለ ነገርም ይወስዳሉ፣ ለእኛም የተሻለ ነገር ይሰጣሉ ተብሎ ታስቦ የተዘጋጀ ኮንፈረንስ ነው። እውነት ለመንገር በግቢያችን ውስጥ መታጠር የለብንም ብለን የዞኑን መንግስት በጣም አመሰግናለሁ። በዚህ አጋጣሚ ያሉት 12ቱም ወረዳዎች ላይ ለምርምር ሰርቶ ለማሳየት ለምርጥ ዘር ችግኝ ብዜትና ስርጭት ብሎ ቦታ ሰጥቶናል። ያንን እውን ለማድረግ ወደ 15 ትራክተር ገዝተናል። የዩኒቨርሲቲያችን በአጭር ጊዜ ተስፋ ሰጪ ውጤት የታየበት ትልቁ ምክንያት genuine የሆነ synergy አለ በ staff ኦች መካከል። ምክትል ፕሬዝዳንቶቼ ቀኑን ቢሮአቸው ላይ ቁጭ ብለው የፕሮቶኮል ስራ አይደለም የሚሰሩት። እኔም በተመሳሳይ ሁኔታ ሁሉም ሰው ጠዋት ቢሮ ገባ፣ ሰራተኞች መሰማራታቸውን check አደረገ፣ field supervise ያደረገ ነው የሚውለው። ሰኞ 11 ሰዓት ላይ ሁሌ እንገናኛለን። ምንድን ነበረ achieve ያደረግነው፣ ምንድን ነው failure ኣችን ብለን እንመካከራለን። የቢሮአችንን ስራ አሁን ስለሚሰሙኝ ይታዘባሉ። ማታ ማታ ነው የምንሰራው። ከ10 ሰዓት በኋላ ነው dedicated ሆነን አንዳንድ ነገሮችን የምንከውነው። ስለዚህ ይሄ ወዴት ወሰደን? ቅድም አንቺ ሄደሽ ባለፈውም ያያችሁትን ኤግዚቢሽን ላይ እንደገና ማህበረሰባችንም ቢሆን ያየ ያመሰገነንን ውጤት እንድናሳይ ነው የረዳንና በፍራፍሬ በኩል ምሳሌ መሆን በጣም ችለናል ብዬ እናገራለሁ። This is the fruit of coordination, synergy ያመጣው ነው የሚለውን ነገር እንድትይዥልኝ ነው።
ኮንፈረንሱ ያው focus ያደረገው ቅድም ባልኳችሁ ትልቅ ርዕስ ላይ መሰረት አድርጎ ነው ወረቀቶች የሚቀርቡት። ከተለያዩ ዩኒቨርሲቲ ሀገሪቱ ውስጥ ያሉት ዩኒቨርሲቲዎች ተጋብዘዋል። ታላላቅ እንግዶች፣ keynote speakers፣ ፕሮፌሰሮችን ጋብዘናል። ስለዚህ እናንተም ሄዳችሁ ብታዩ፣ properly record ብታደርጉ ለአገራችን የሚጠቅም ነገር ነው ብዬ ተስፋ አደርጋለሁ።
መልካም ዶክተር፣ ካለን ሰዓት አንጻር ጠቅለል ያለ ነገር በመጨረሻ፣ ውጤታማ ስራዎች ተሰርተዋል። በእነዚህ 4 ዓመታት ስኬታማ የሚባሉ ስራዎች ተሰርተዋል እና በቀጣይስ እጅግ በጣም አጠር አድርገው ምንድን ነው የምታስቧቸው? እንግዲህ ከማህበረሰቡ ላይ ለውጥ የሚፈጥሩ ውጤታማ ስራዎችን ከመስራት አንጻር ቦንጋ ዩኒቨርሲቲ ምንድን ነው የሚያስበው፣ ምንድን ነው እየተሰራ ያለው የሚለውን ጠቅለል አድርገው ያንሱልንና እንቋጭ።
እጅግ በጣም አመሰግናለሁ። ይሄ ማህበረሰብን ከማገልገል አንጻር ምንድን ነው ቀጣይ ላይ ያለ እቅዳችሁ? ቀጣይ ሳይሆን ራሱ በዚህ ወር እውን የምናደርገውን አንድ ፕሮጀክት የያዝነውን ልንገር። ጌሻ የሚባል ቦታ ላይ አምስት ቀበሌዎች ተመርጠዋል። የዩኒቨርሲቲው ቡና የሚተከልባቸው ቦታዎች ማለት ነው። በኩታ ገጠምት ተያያዥ ቀበሌዎችን ጉድጓድ እንዲቆፍሩ እንዲዘጋጁ መልእክት አስተላልፈን የወረዳ አስተዳዳሪው በባለቤትነት ይዞ ያንን ጉድጓድ አስቆፍሮ ጨርሷል። እንሄድና እኛ ግቢ የፈላ የተዘጋጀ ችግኝ አለ። ያንን ወስደን ወደ 80,000 ችግኝ ለነሱ የመደብነው አለ። ያንን ወስደን እኔ ባለሁበት ተተክሎ ይጀመራል። This by itself is great contribution for one university፣ ማህበረሰብን ከማገልገል አንጻር ማለት ነው። ይሄ የጌሻ agroecology ቡናን accommodate ስለሚያደርግ ነው። ሌላው ደግሞ ወደ ጎባ አካባቢ ያለ በረሃማ የሚመስል ቦታ ላይ እንደየ አካባቢው አየር ሁኔታ እንዳፈሩ ሁኔታ ምቹ የሆነ ለዚህ አካባቢ ተስማሚ የሆነ ነገር መስራት አለብን ተብሎ ምክትል ፕሬዝዳንቶች በየወረዳው ተከፋፍሎ እየሰሩ እንዳሉ በዚህ አጋጣሚ ልነግራችሁ እፈልጋለሁ። ምን ለማለት ነው? ዝም ብሎ ተናግሮ መተው ሳይሆን በተግባር ማህበረሰቡ ውስጥ ገብቶ እጃችን አፈር ነክቶ ለነሱ ተክለን አሳይተን ተንከባክበን አሳይተን አሳድገነው ተጠቃሚ እስኪሆኑ ድረስ ይሄ ቀጣይ ማህበረሰብ እናገለግላለን ብለን ያወጅነው ነገር ቀጣይነት ያለው ነው የሚሆነው። ይሄንንም በየወረዳዎቹ እየሄድን ተግባራዊ ማድረግ ጀምረናል። ከዚያ ዝቅ እንዳንል ማድረጋችን ማገልገላችን አስተዋጽኦ ማበርከታችን የሚቀጥል ነው የሚሆነው። አሁን ለምሳሌ community service ላይ ቅዳሜና እሁድ ለ3 ወር መምህራኖቻችን በሁሉም ወረዳ 12ኛ ክፍል ማትሪክ የሚፈተኑ ተማሪዎችን ለማበረታታት ቅዳሜና እሁድ ሄደው tutorial ሲሰጡ ነው የከረሙት። የትራንስፖርት access ኖሮ አይደለም፣ በቂ መንገድ ኖሮ አይደለም። ያንን ሁሉ challenge ተቋቁመው ማህበረሰባችንን እናገልግል ብለው ነው እዚያ ቦታ እየሄዱ ይሄንን እየሰሩ አገልግሎት እየሰጡ ያሉት። ከዚህ መውሰድ የምንችለው ነገር አለ። መምህራኖቻችን በዚያ ልክ community ውስጥ ገብተው መደገፍ ከጀመሩ ዩኒቨርሲቲውም በበላይነት ነገሮችን ያስተባበረ ማይደግፍበት ምክንያት የለም። Motto ኣችን በጋራ እንችላለን ነውና።
መልካም ዶክተር፣ እጅግ አድርገን እናመሰግናለን። በዚህ ረገድ ሌሎችም ዩኒቨርሲቲዎች ከቦንጋ ዩኒቨርሲቲ የሚማሩት ነገር በርከት ያለ እንደሆነ እናምናለን። ለሰጡን ጊዜ እጅግ አድርገን እናመሰግናለን።
አንድ ነገር ብቻ ጨምሬ ብወጣ ደስ የሚለኝ ምናልባት እንዲህ ስትል staff ኦች በአገሬ ደረጃ ቢመሰገኑ ደስ የሚለኝ እውነት ለመንገር ከደሞዛቸው ከ6% እስከ 1% እየቆረጡ በወር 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 50 አረጋውያን በአካውንታቸው ላይ አንዳንድ ሺህ ብር ይገባላቸዋል። Social service ምንም ተስፋ የሌላቸው፣ የጨለመባቸው፣ ጧሪ የሌላቸው በቦንጋ ዩኒቨርሲቲ የሚጦሩ እንዳሉ ይሄም this is part of community service። ወደ 22 ቤት የወደቀ ቤት፣ የፈረሰ ቤት፣ ዝናብ የሚፈስበትን ቤት ጠግነን ሰርተንላቸዋል። This is part of community service. Thank you so much።
መልካም፣ እነዚህን መልካም ተሞክሮዎች ከማስቀጠል አንጻር ሁሉም ዩኒቨርሲቲዎች ኃላፊነታቸውን መወጣት ይጠበቅባቸዋል። ዶክተር ጴጥሮስ ወልደ ጊዮርጊስ ስለሰጡን ጊዜ እጅግ አድርገን እናመሰግናለን።
እኔም እግዚአብሔር ይስጥልን ለሰጣችሁኝ እድል በጣም አመሰግናለሁ።
መልካም።